የኢትዮጵያ የአየር ትራንስፖርት የደህንነት ደረጃ 88% መድረሱ ተገለጸ። በዓለም አቀፍ የሲቪል አቪዬሽን ድርጅት ኦዲት መሰረት የኢትዮጵያ የአየር ትራንስፖርት የደህንነት ደረጃ 88.5% መድረሱን ተሰምቷል። በሀገር ውስጥ ግጭቶች ሲፈጠሩ ኢንተርኔት የማቋረጥ እርምጃ ይቀጥላል ተባለ። በሀገር ውስጥ የሚከሰቱ ግጭቶችን ለማርገብ ኢንተርኔት የማቋረጥ እርምጃ ይቀጥላል ያለው የኢኖቬሽን እና ቴክኖሎጂ ሚኒስቴር ነው። በበጀት ዓመቱ 4 ወራት ወደ ውጭ ከተላከ ቡና ከ674 ሚሊዮን ዶላር በላይ ገቢ ተገኘ። በበጀት ዓመቱ 4 ወራት ወደ ውጭ ከተላከ ቡና ከ674 ሚሊዮን የአሜሪካ ዶላር በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። በትግራይ ክልል ከጦርነቱ በኋላ የኤችአይቪ ኤድስ ስርጭት በፍጥነት መጨመሩን የትግራይ ጤና ምርምር ኢንስቲትዩት በቅርቡ አደረግኩት ባለው ጥናት አስታወቀ። ኢንስቲትዩቱ በትግራይ ክልል የኤችአይቪ ኤድስ ስርጭት መጨመሩን ጠቁሞ ይህም ከጦርነቱ በፊት ከነበረው 1.4% ከጦርነቱ በኋላ ወደ 3% ከፍ ማለቱን ገልጿል። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው ነበሩ።